አብረን የምናየው ሉቃስ መጽሐፍን ነው። ያለፈው እዚህ የተናገርኩ ይመስለኛል። ከዚህ ጋር ተያያዡን ነው ብዬ ነው የማስበው እና ስለ transformation ወይም ስለ ለውጥ ወይም ስለ ተሃድሶ አብረን እንድናስብ ነው የምፈልገው። መጽሐፍ ቅዱስ አሁንም ቆመን እንስማ። መጀመሪያ የማነበው ሚልኪያስ ምዕራፍ 4 ቁጥር 4 ጀምሮ፣ ለእስራኤል ሁሉ ሥርዓትን ፍርድን አደርግን፣ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስብ። እነሆ ታላቅና የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱም የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል ይላል። Transformation ማለት እሱ ነው። ታድሶ ማለት የልብ ጉዳይ ነውና ይሄ ከሆነ በኋላ በትውልድ ላይ የአባቶችን ለልጆች የልጆችን የአባቶች የሚለውን ሀሳብ እንዲያደርግ ምዕራፍ 1ና ምዕራፍ 2ን እንዲሁ ፈጠን ብዬ እናገርበታለሁ። ሉቃስ ወንጌልን እንዲህ ይላል። የከበርክ ቴዎፍሎስ ሆይ፣ በመጀመሪያ በዓይን ያዩትን የቃሉ አገልጋዮች የሆኑትን እንዳስተላለፉ በእኛ ዘንድ ስለተፈጸመው ነገር ብዙዎችን ታሪክን በተራ ለማዘጋጀት ስለሞከርኩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከታትዬ በየተራ ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ሰው ነበረ። ሚስቱም ከአሮን ሴት ነበረች፣ ስሟም ኤልሳቤጥ ነው። ሁለቱም በጌታ ትእዛዝ ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረች፣ ልጅም አልነበራትም። ሁለቱም በዕድሜ አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣኑ ጊዜም ሕዝቡ ሁሉ በውጭ ቆሞ ይጸልይ ነበር። የጌታ መልአክ በዕጣኑ መካከል ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለ፣ ዘካርያስ ሆይ ጸሎትህ ተሰምቷል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ደስታና ተድላ ይሆናል። በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊትም ታላቅ ይሆናል። የወይን ጠጅም የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎቹ ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ በኃይል በፊት ይሄዳል። ዘካርያስም መልአኩን እኔ ሸምግያለሁ፣ ሚስቴ በዕድሜ አርጅታለች፣ ይህንን በምን በሉት እስቲ እሷን ቃል አውቃለሁ አለ። መልአኩም መልሶ እኔ በእግዚአብሔር ፊት የቆምኩኝ ገብርኤል ነኝ፣ እናገርህ ዘንድ የምስራችን ሰብክ ዘንድ ተልኬአለሁ። እነሆ በጊዜ የሚፈጸመውን ቃል ስላላመንክ ይህ ነገር እስኪፈጸም ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ዘለሉና በምዕራፍ እዛው 26ኛው ላይ አንዲት ሴት በስድስተኛ ወር መልአኩ ገብርኤልም ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለታጨችው ወደ አንዲት ድንግል ከእግዚአብሔር ተላከ። የድንግሊቷ ስምና ማን ነው? ማርያም። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ አላትና ወንድ ልጅ እንደምትወልድ ነገራት። እሷ ደግሞ እንዴት ይሆናል ነው ያለችው። ወንድን ስለማላቅ እንዴት ይሆናል? ይሄኛው ምንድን ነው ያለው? በምን አውቃለሁ። እሷስ እንዴት ይሆናል አለች። በኋላ መንፈስ ቅዱስ በአንቺ ላይ ይመጣል ካላት በኋላ ይጸልይልሻል አልና ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ምን ሆናለች? ልጅ ጸንሳለች።
ወንድ ልጅ ጸንሳለች። ለእርሷም መካን ለተባለችው ይህ ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር እስቲ በሉት የለም። ከዛ በኋላ ምዕራፍ 2ም በኋላ እናየዋለን። እግዚአብሔር አምላካችን ሆይ፣ ጌታችን ኢየሱስ ክርስቶስ አብ ተስፋ የሰጠህ ኢየሱስ ክርስቶስ ደግሞ ወደዚች ምድር መጥቶ በመሞቱ ከሥላሴ አንዱ የሆነው መንፈስ ቅዱስ ወደ አብ ሄዶ ሲቀመጥ አብ ተስፋ የሰጠውን ኢየሱስ ወደዚህ የላከህ ከሥላሴዎች አንዱ ሆንክ የምትወቅሰን አስተማሪያችን ሆነ አጽናኛችን፣ ፈዋሻችን፣ አስተማሪያችን፣ ወደ እውነት ሁሉ የምትመራን የዚች ምድር ዜጋ ሆነ ከኛ ጋር ልትኖር የፈቀድከው በልባችን ያለህ ድንቅ አስተማሪው መንፈስ ቅዱስ ና ዛሬ የምንወደውን ኢየሱስን ያለ ልክ ከፍ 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 አድርገው አስተምረን። የወደቀ ይነሳ፣ የሳተ ይመለስ፣ የታመመ ይፈወስ፣ ያጣ ያግኝ። ክብር በዚህ ይገለጥ። በኢየሱስ ስም አሜን። ተባረኩልኝ። እንግዲህ የእግዚአብሔርን ቃል ማጥናት ጥሩ ነው እና መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ይታየኛል ብሎ ሳይሆን ምን አድርጎ ነው ተጽፏል ብሎ ነው። እና ስለዚህ ሁልጊዜ የእግዚአብሔርን ቃል ማጥናት ጥሩ ነው። በዚህ ክፍል ውስጥ የምናየው ዶክተር ሉቃስ በሕክምና ሊቅ ዶክተር ነው። የሕክምና ሐኪም ነው፣ ባለሙያ ነው በሕክምና ውስጥ። የታሪክ ተመራማሪ ነው። የሥነ ጽሑፍ ምሁር ነው። ጥንቁቅና የተረዳውን እምነት ገጠመኝ የሚዘግብ ከሮም ባለስልጣኖች የሆነ ቴዎፍሎስን እምነቱን ያካፈለ ነው። ቴዎፍሎስ በነገራችን ላይ የከበርክ ቴዎፍሎስ ይለዋል። እኛ አገር በምርጫ የገቡትን ምክር ቤቶችን የተከበሩ ነው የሚባሉት። ጠቅላይ ሚኒስትሩ ወይም ሚኒስተሮች ከሆነ የከበርክ ነው የሚባለው። የተከበሩና የከበርክ የሚባል አለ። ይሄ ሰውዬ በሚኒስተር ማዕረግ ውስጥ በሮም መንግስት ውስጥ ትልቅ ስልጣን ያለው በግል ሐኪም ያለው ሰው ነው። የግሉ ሐኪም ደግሞ ሉቃስ ነው። ሉቃስ ሕክምናውን እያደረገ መርፌ እየወጋ አብሮ ወንጌልን ወግቶታል ሰውየውን። ዝም ብሎ አብሮ መኖር ሳይሆን ወንጌልን አብሮ መስክሮለታል። ታዲያ ይሄንን የሰማውን ወንጌል ሲናገር በአግባቡና ታሪክን ብዙ ታሪኮችን በየተራ በማዘጋጀት በጥንቃቄ ለቴዎፍሎስ ለእግዚአብሔር ወዳጅ ማለት ነው፣ ለእሱ ያቀረበበት ወቅት ነበረ። ይህንን ነው ወንጌሉን ያሳየው። ወቅቱ ደግሞ መላ እስራኤል በተለይም የይሁዳ ምድር መንፈሳዊ ጨለማና እግዚአብሔር መፍራት አልባ የሆነ ስነ ምግባር፣ ሞራል፣ ብሔራዊ ውድቀት፣ ነፃነት አልባ የሆነበት አገሪቱ በሮም መንግስት ቅኝ ይልቁንም በይሁዳ ምድር ገዢ የነበረው ሄሮዶስ የተባለው እጅግ ጨካኝ ሰው። ምክንያቱም እንዲህ ይላል፣ የይሁዳ ንጉሥ በሄሮዶስ ዘመን ይላል። ሰውየውን የጠቀሰበት ምክንያት አለው። ይሄ ሄሮዶስ የሚባለው የሃማ ዘመድ ነው። በጣም የከፋ አምባገነን፣ ዘጠኝ ሚስቶች የነበሩት፣ እንደገናም ደግሞ ዘማዊ ነው። የወንድሙን ሚስት የቀማ ጭምር ነው። ይቀናቀኑኛል ብሎ ያለውን ሚስቱን ገሏል፣ ልጆቹን ገሏል። ደም በደም የተነከረ ሰው ነው። ይሄ ሰውዬ ሕፃናትን ያስጨፈጨፈ ነው። እሱ ብቻ ሳይሆን አይሁዶችን ከመጠን በላይ ይጠላቸዋል። እና ሊሞት ሲል ኑዛዜ የተናዘዘው አንድ ነገር ብሎ ነው። የአይሁድ ሽማግሌዎችን ሰብስባችሁ ቤት ውስጥ ከታችሁ ቤንዚን አርከፍክፋችሁ ነዳጅ አርከፍክፋችሁ አቃጥሏቸው አለ። ኑዛዜው ነው። ምን ነው ሲሉት ስሞት አይስቁም፣ ስሞት አያለቅሱልኝም ብሎ።
እና ይሄን ያህል አምባገነን ነው። ወቅቱ ደግሞ የእግዚአብሔር ጸጥታ፣ መንፈሳዊ ድንዛዜ፣ ጨለማ የነበረበት ከመበርታቱ በላይ አስገራሚው ነገር የ400 ጸጥታ ዘመን ነው የሚለው መጽሐፍ ቅዱስ። 400 እግዚአብሔር ጸጥ ያለበት ዘመን ነው። እግዚአብሔር ዝም ሲል ተናጋሪዎች የበዙበት ይታየናል ብለው መገለጥና መጽሐፍ የጻፉበት በመንፈሳዊ እውር ዲዳ ጨለማ ውስጥ የገቡበት ጊዜ ነበረ። በዚህ አስፈሪና አስደንጋጭ ወቅት ውስጥ ታሪክ ጸሐፊው በጨለማ ውስጥ እየኖሩ በጌታ ትእዛዛትና ሕግ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ስለነበሩ ቤተሰቦች ይናገራል። ለካ ይቻላል አሎ። መጽሐፍ ቅዱስ ስለ እነዚህ ሰዎች ዘካርያስ ይለዋል። ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ኤልሳቤት ማለት ቃል ኪዳን ማለት ነው። ኤልሳቤት ሲደመር ዘካርያስ መልሱ ምንድን ነው? እግዚአብሔር ቃል ኪዳንን ያስባል የሚል ነው። እነዚህ የአሮን ቤተሰቦች ናቸው። የእግዚአብሔር ቃል ኪዳን አርጅተው ነበር። እርጅና በእስራኤል በዛን ጊዜ 80 ዓመት የሚደርስ ነው። ጻድቃን ነበሩ ማለት ምንም እንኳን ነገሮች እንደሚፈልጉት መንገድ ባይሄዱም ሕይወታቸውን ከእግዚአብሔር ፍላጎት ጋር ማጣጣም ፈቃዴ ሳይሆን ፈቃድህ ይሁን ብለው የወሰኑ ነበሩ። ምንም ልጅ ባይኖር ለገቡት በእግዚአብሔር ፊት ኪዳን ለጋብቻቸው ታማኝ ነበሩ። ልጅ መጣ አልመጣ፣ እንደውም የኛ ሕዝብ ድሮ ጥሩ ነበር እኮ። ያልኩት ከሚጠፋ የወለዱት ይጥፋ ይላል። Strong ነው። እና ልጅም ባይኖር የጽድቅ መገለጫቸው ፍላጎታቸው ባይሳካም ግን በእግዚአብሔር መንገድ ለመሄድ የቆረጡ ናቸው እነዚህ ሰዎች ማለት ነው። እና በዚህ ውስጥ እያሉ በሰው ዘንድ ነቀፋ ቢኖራቸውም በእግዚአብሔር ፊት ነቀፋ አልነበራቸውም። ከዛ በኋላ መጽሐፍ ቅዱስ እንደሚለው በእርሱ በክፍሉ ተራ ይላል። በዛው ድንዛዜ ባለበት አገልግሎት ውስጥ ጥሎ አልሄደም። በቃ እግዚአብሔር የለም ምን ዝም ብለህ ብሎ አልሄደም። የተሰጠውን ኃላፊነት አደራ በታማኝነት ያገለገለ ሰው ነው። ታማኝነት በጣም አስፈላጊ ነው። በተለይ አገልጋይ አገልግሎትን ሲሰጣችሁ ታማኝ እንድትሆኑ። አንድ ጊዜ ያነበብኩትን አንድ ንጉስ ነበርና ይሄ ንጉስ መንግስቱ የጸና አገሩ የሰፋ ነው። እጅግ ታላቅ ሰው ነው እና ንጉስ ነው። ግን አንድ ችግር አለበት። ዙፋኑን የሚወርሰው ልጅ አልነበረውም። ይሄ ያስጨንቀዋል፣ ያሳስበዋል። በኋላ አንድ ጊዜ አንድ ሀሳብ መጣለትና እንደ ከኔ ፊት ያሉት ሰዎች እንዳደረጉት አላደርግም አለ እና ዘመዶቼን የእህቶቼ ልጆች ምናምን ዙፋኔ ላይ አላስቀምጥም። ለምንድን ነው የአገሬ ዜጎች በአጠቃላይ ወጣቶች ይወዳደሩና ከነሱ አንዱ ይሁን ብሎ ወሰነ እና ቀን ቀጠረና ለሁሉንም በስታዲየም ላይ ጠራቸው። መወዳደሪያው ደግሞ ዘር ሰጣቸው፣ ፍሬ ሰጣቸውና ይህም ፍሬ በማሰሮ ውስጥ ተክላችሁ የሚቀጥለው ዓመት ውጤታማ የሆነውን ሰው እኔን ይተካል ብሎ ሰጣቸው። ነገሩ ግን ፍሬውን አትቀይሩት አላቸው። ቀላልም ነው። ሁሉም ነገር ሰው ስለሚያደርግ ደግሞ ውድድሩ ከባድ ነው። ዓመቱ ደረሰና በሚገርም ሁኔታ አግርሞትን አድናቆትን በሚጭር አበባ ፍሬ እስኪያወጣ ድረስ ታየ። ወጣቱ ተሞላ። ይሄ አግርሞት ተጫረ። ግን በመካከል አንድ ልጅ ባዶ እጁን ባዶ ማሰሮ ይዞ መጥቷል። እንዳይቀር ንጉሥ ነው ያዘዙት። እንዳይመጣ ግን ስኬታማ አልነበረም። በጣም እየተፈራ እየተንቀጠቀጠ ባለበት ጊዜ ንጉሱ ወንበራቸው ላይ ተቀመጡና ልጁን አዩት፣ መደንገጡ መፍራቱን። ስለዚህ ጠሩት ልጁን፣ የፈራውን ልጅ፣ እና በኋላ አቆሙትና ይሄ ልጅ ነው ዙፋኔን የሚወርሰው አለ። ሁሉም አጉረመረሙ። ምን ነው ሲባል እንደምታውቁት ለሁላችሁም ፍሬ ሰጥቻለሁ፣ አንዳችሁም ፍሬ እንዳትለውጡ ብያለሁ። እኔ የሰጠኋችሁ ፍሬ የማይበቅል ነው። እናንተ አልበቅል ሲላችሁ የራሳችሁን ከታችሁ ስለመጣችሁ አይገባችሁም፣ ታማኝ አይደላችሁም። እግዚአብሔር የእኛን artificial ስራ አይደለም የሚፈልገው፣ ታማኝነት ነው። ኧረ በደንብ አሜን። አዎ፣ ታማኝነት። ውጤት ተኮር አምላክ አይደለም፣ motive ተኮር ነው። የልብን ሀሳብ ነው እግዚአብሔር የሚመዝነው። እየሰማችሁኝ ነው? አዎ፣ ታማኝ ይሄን ያህል የሰበክ አይልም። አንተ ታማኝ ባሪያ ወደ አባቴ ደስታ ግባ ነው የሚለው። የመጨረሻ መለኪያችን መመዘኛችን የቆምንበት መድረክ ብዛት ሳይሆን ታማኝነት ነው ለእግዚአብሔር። አሜን። ስለዚህ ይሄ ሰውዬ በዚህ አይነት ህይወት ነበረና በክፍሉ ተራ ጊዜ ይላል። በወቅቱ አንድ 24 group ኦች አሉ። 24ቱ አንዱ group 900 ሰው ነው የሚይዘው። Almost 21 ሺህ ሰው ካህናት ሊቀ ካህን የሚሆኑ ሰዎች አሉ። እጣው ሲደርስ ከ21 ሺህ ውስጥ ዘካርያስ ላይ ወደቀ። ምን ለማድረግ? ወደ ቅዱሳን ቅዱስ ገብቶ እግዚአብሔር ወደሚገኝበት ወደ ተባለበት የክብር ስፍራ ሊቀርብ ቀኑ እጣው ደረሰው። መጽሐፍ ቅዱስ ሩጫ ለፈጣን፣ ሰልፍ ለኃያላን፣ እንጀራ ለጠቢባን፣ ሞገስ ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ሁሉን ያገናኘዋል። ሰው ግን ጊዜውን ስለማያውቅ ምን ያደርጋል? በመከራ ይጠመዳል ይላል መክብብ 9:10 ላይ። የስኬት ምንጭ ወሰረቱ እድልና ጊዜ ነው። ሃሎ፣ አዎ። ለምሳሌ ሩጫ ለፈጣን ነው ይላል። አሁን በአፍሪካ ታሪክ ውስጥ ጥቁሮችን ከፍ ያደረገ ማን ነው? ሩጫ ነው። ከሩጫ ውስጥ መጀመሪያ ጥቁሮችን ከፍ ያደረገ ማን ነው? አበበ ቢቂላ ነው። አበበ ቢቂላ በሕይወት እያለ አንድም ቀን ዋሚ ቢራቱን አሸንፎ አያውቅም። ዋሚ ቢራቱ እንጦጦ ነው ቤታቸው፣ ደብረ ዘይት ነው አየር ኃይል ስራቸው። አንድ ቀንም ታክሲ ይዘው አያውቁም። እሱ የሄደው ሮም ላይ ሲኬድ እሱ የሄደው ለእንትን ነው፣ ለ10,000 ነው። እሳቸው ለማራቶን የሄዱት። እዛ ሲደርሱ እባጭ ሰውነታቸው ላይ ወጣና መሄድ አልቻሉም። ስለዚህ ለምን አንተ አትሞክርም ብለው ነው በእግሩ፣ ግራ ገብቶት ነው በእግሩ የሄደው። ግን ሪከርድ ሰበረ። ሩጫ ለፈጣን ሰልፍ ለኃያላን አይደለም፣ ጊዜና እድል። ስንት ፕሮፌሰሮች አሉ፣ ስንት ሊቃውንቶች አሉ። እንዴት ገንዘብ እንደምታገኙ ስራ እንደምትፈጥሩ እየነገሯቸው እነሱ ተቀጣሪዎች ናቸው። አሃ፣ ስለዚህ ሩጫ ለፈጣን ሰልፍ ለኃያላን እንጀራ ለጠቢባን እንዳልሆነ አየሁ። ጊዜና እድል ሁሉን ያገናኘዋል ይላል። አሜን አትሉ? ስኬት እሱ ነው። እናንተ አሁን አብራችሁ ከተወለዳችሁ ልጆች ተሽላችሁ አይደለም እዚህ የመጣችሁት። እንደውም ስንት ብልጣብልጥ ልጆች ነበሩ። አንዳንዶቻችሁ ጅላጅሎችም ነበራችሁ፣ እንደኔ ማለት ነው። እና ስለ ጊዜ በኋላ ደግሞ እናገራለሁ። እንግዲህ ይሄ እጣ ደረሰበት ያን ቀን። ያ ቀን የማን ቀን ነው? የዘካርያስ ቀን ነው። ዛሬም እጣ ደርሷል እያላችሁ ነው። እንደ አካባቢም እንደ አጥቢያም እንደ ግለሰብም እግዚአብሔር ወደ ክብሩ እንድንገባ እጣ ደርሶናል እያልኳችሁ ነው። ስለዛ ተረት እያረኩ አይደለም። ገብቶ ወዴት? እግዚአብሔር ወዳለበት ክብር ጠጋ፣ ሽታ ወደሚያልበት፣ ህልውና ወዳለበት ወደዛ እጣ ደርሶናል። እንደ ህዝብ እግዚአብሔር በመጨረሻው ዘመን አሁን እቺ ያለችው ቤተ ክርስቲያን ትነጠቃለች ብዬ አላምንም እኔ ጌታ ቢመጣ። ግን ከምሱ ከመምጣቱ በፊት አንድ የተለየ የመንፈስ ቅዱስ ንቅናቄ ይነሳል። አስሞሻሪው መንፈስ ቅዱስ ይመጣና ልዩ ልዩ ቅባት፣ እሱን አስተምራለሁ ብዬ ነበር፣ ግን ያው እንግዲህ ሌላ ጊዜ ወይ ሌላ ቦታ አስተምረዋለሁ ብዬ አስባለሁ። የተለየ ቅባት፣ ዓይን ያላየ፣ ጆሮ ያልሰማ፣ በሰው ልብ ያልነበረ፣ በተለይ ደግሞ ዘመኑ የአፍሪካ ዘመን ነው። እርግጠኛ ሁኑ፣ ማምለጫው አፍሪካ ናት። የእግዚአብሔር revival የሚነሳው ደግሞ East Africa ላይ ነው።
እስቲ ምንድን ነው የምታስቡት? ምንድን ነው አንድ ድሃ የወደቀች ሀገር ሰው ጭንቅላቱን አዙሮ 14 13 ጊዜ የጸጥታ ምክር ቤት የሚሰበሰብበት አንድ ነገር አለ ማለት ነው። Come on፣ በእኛ ህዝብ መካከል የሚሆን አንድ አዲስ ነገር አለ። በእናንተ ልጆች እግዚአብሔር ወደዚህ ሲያመጣ እዛ ሲመጡ ቋንቋ እንዳይቸገሩ ነው። በወጣቶች ላይ እግዚአብሔር እሳት ነው የሚለቀው። እርግጠኛ ሁኑ። ሰውየው ልጅቷ የአገር ቤት ሱቅ አለ አይደለ? ሱቅ እንትን ገዛች፣ አምፑል ገዛችና ሄዳ ስትሰካ አልበራ አላት። እየሮጠች ሄደችና አምፑሉ አይሰራም ለውጥልኝ አለች። ሲያየው አይሰራም። ሌላውን አምጥቶ ሲሞክር አይሰራም። እንደገና ሲሞክር አይሰራም። ከዛ መሰባበር ጀመር። ምን የዘመነው አምፑል ምን ይጠቅማል ብሎ እየሰባበረ እያለ ሚስቱ ብቅ አለች። ምን እያረክ ነው? ተይ እባክሽ የዘመኑ አምፖል ምን ይጠቅማል አይሰራም አላት። መብራት እኮ የለም አለችው። ልጆቹ ችግሩ መብራቱ ስለሌለ ነው እንጂ ኃይል ከተለቀቀ ዛሬ ያንን እሳት ነው የምንለኩሰው። ኧረ በደምብ በአንተ ይጀምርና በዘር ላይ በልጆች ላይ ይሄ አውሬው አይበላቸውም። ኧረ ያመነ አሜን ይበለኝ። Wow፣ የሚነሳ ትውልድ አለ። ስሙ ለዘላለም ይባረክ። እና ይሄ በዚህ ጊዜ ውስጥ ዘካርያስ የጸሎት ሰው ነው። ፍጥረተ ዓለምን ለለውጥ ማዕከል የሆነው ጸሎት ነው። ጸሎት ነው። ደግሞም የልብ transformation ያስፈልጋል። የልብ ጉዳይ እግዚአብሔር ምንድን ነው የሚለው? ሰው ፊትን ያያል፣ እግዚአብሔር ምንን ነው የሚያየው? ልብ ነው። ልብ የህይወታችን ዳኛ ናት። ሰውን ስናስብ ሰው መንፈስ አለው። መንፈስ ከእግዚአብሔርን የምናውቅበት ነው። ሰው ነፍስ አለው፣ ራሳችን የምናውቅበት ነው። ሶስተኛ ስጋ አለው። አምስቱ ሕዋሳት አድርጎ ከምድር ጋር አብረን እንድንኖር ነው። እቺ ምድር ዘመዳችን ናት። ለዚህ ነው በቆሎ ጤፍ የምትሰጠን። ማርስ ላይ ሄደህ ልትበላ አትችልም። ከዚህ ስለተሰራ ዘመድህ ናት። እሺ ቆይ ኢትዮጵያ ምን አግኝታችሁ ነው? ከዛ ስለተፈጠራችሁ ነው እኮ ጭርር የሚያደርጋችሁ የዛ ችግር። ሃሎ፣ ደግሞ የምታበላን እሷ ናት። ዘመድ ነው እኮ። ደግሞ ሰው መሬት ይወዳል። አሁን እኛ ሀገር የሚገርም ነው። ይሄ ክልል የኔ ነው፣ ይሄ ክልል ይጣላሉ። የማን ነው ነው የሚሉት። ለመሆኑ እች ምድር ስትሰራ ነበሩ እንዴ? እኔ የምለው የእሱ ያልሆነ ላይ የሚያለቅስ ማን ነው? ሕፃን ልጅ። በቃ ከዚህ በላይ ብሄድ ያው ፖለቲካ እንዳይሆን ነገ እሷን ሊሆን። ለዚህ ደግሞ ትጠራዋለች። አሁን አልማ ሀገሪቱን ከማለት ይልቅ ተዋጋ ብትለው እናንተም በደንብ የምታዋጡት የዛን ጊዜ ነው። ለውጊያው በሉ ምናምን ደግሞ መሬቱ ስለሚያፈር ዘመዳችን ስለሆነ ና ግባ ትላለች፣ ትጠቀጥቀዋለች። እንግዲህ ነፍሳችን ደግሞ መንፈሳችን እግዚአብሔር የምናውቅበት ነው። ራሳችን የምናውቀው በነፍሳችን ነው። ነፍሳችን ሶስት ነፍስ ማህደር ናት። እውቀት፣ ፈቃድ፣ ስሜት። እውቀት አይምሯችን ነው። ስሜት ፈቃድ የምንለው ልባችን ነው። እግዚአብሔር ለሰው ልጆች የሰጠው ፈቃድን ነው። ሮቦት ኮምፒውተር አድርጎ ፕሮግራሙን ጭኖብን አይደለም። ፈቃድ ሰጥቶናል መምረጥ። ያ ፈቃድ ልብ ነው። ታዲያ መጽሐፍ ቅዱስ አይምሯችሁ ታደሱ ይላል። ልብ ዳኛ ከሆነ መረጃና ማስረጃ ፍርድ ቤቱ የሚወስነው ከምን ተነስቶ ነው? ከመረጃና ከማስረጃ። መረጃና ማስረጃ ደግሞ የሚሰጠው ማን ነው? አይምሮ ነው። አይምሮ ሁለት ክፍል አለ፣ ሶስት ክፍል አለው። አንዱ ego ይባላል። መሀል ላይ በር አለች፣ super ego የምትባላለች። ሌላው ደግሞ id ነው። Id የምንለው ያልነቃው ነው። በሩ ደግሞ እዚህ በሩ ላይ ይሄ ወደፊት ወደ ኋላ የሚባለው super ego የሚባል ነገር ነው። ይሄ የነቃው ህሊናችን ነው።
ስለዚህ ነው መጽሐፍ ቅዱስ ላይ አእምሮ ታደስ ሲል መጽሐፍ መንፈስ ቅዱስ ቃሉን ስንሞላ ያ በር ነው የሚዘጋው። እዚህ ውስጥ አዳማዊ ባህሪያችን አለ፣ ክፉ ልባችን፣ ጠማማ። አንዳንዴ የምትውሉት ቦታ ያንን ይከፍተውና ፓስተር ሆነው ይባላል። በሩ ተከፍቶበት ነው። ስለዚህ በመንፈስ መሞላት አለበት። እሱ እንግዲህ እናንተው ጨርሱት። የልብ ተሃድሶ ነው የሚያስፈልገው። እግዚአብሔር ልብን ያያል። አሜን። ስለዚህ ነው ድንጋይ ልብን ወስዳለሁ፣ አዲስን ስጋ ልብ እሰጣችኋለሁ ያለው። ዳዊትንም ደግሞ እግዚአብሔር ሲቀባ ምኑን ነው? እሱን ነው። ዘካርያስ ጋር መጥቶ እግዚአብሔር ሲናገር ጸሎት ምን ሆኗል? ምን ይጸልይ ነበረ ማለት ነው። የልጅ ጉዳይ አይደለም። ይህንን አምባገነን መንግስት ነፃ እስራኤልን የመመስረት ናፍቆት፣ ረሃብ ስለ ሀገሩ ያለቅሳል። ጩኸቱ እንባው እሱ ነው። ምክንያቱም ጸሎት አስፈላጊ ነው። ጸሎት በነገራችን ላይ ችግር ፈቺ ሳይሆን እኛም ፈቺ ነው። እኛ ችግር የሚፈታው እምነታችን ነው። አንድም ቦታ ጌታ ኢየሱስ ጸሎትህ ፈቶሃል ፈውሶሃል አይልም። ምኑ ነው በሉታ? እምነትህም ነው የሚለው። ጸሎት እኛን ነው የሚፈታው። እግዚአብሔር የሚፈልገውን ነገር የሰጠንን ስጦታ እንዴት manage እንደምናደርግ የእሱን ፍቃድ የምናውቅበት ነው። ዳንኤል ምዕራፍ 9 ምዕራፍ 6 ዳንኤል 6 ላይ ስታነቡ ምንድን ነው የሆነው ብላችሁ ስታስቡ auditing የተጀመረው፣ ግምገማ የተጀመረው በዳንኤል ላይ ነው። እና 27 አገር መኳንንቶች ተሰብስበው ኦዲት ይደረግ፣ የገንዘብና ጠቅላይ ሚኒስትርና የገንዘብ ፋይናንስ ኃላፊ ዳንኤል ነበረ። ግን ምን ይላል? አንዳች ጉዳት አንዳች ስህተት አልተገኘበትም። እንዴት ነው የማይገኘው? እንኳን በዛ ዘመን 27 ዓመት እንዴት ሰው ንጹሕ ይሆናል? አይደለም። ችግሩ እነሱ አልገባቸውም። ዳንኤል ይጸልያል፣ እግዚአብሔር ይሰራል። ዳንኤል ይጸልያል። በጣም busy ስለሆነ ስራ ስለሚበዛበት በቀን ስንቴ አካና ጉዳ አንተ busy የሆንክ እንደው አባታችን እንኳን ለማየት ችግር ትቸግራለህ። ያውም ራስን ለማስተዳደር 27 ዓመት አገር እያስተዳደረ በቀን ስንት ጊዜ ይንበረከካል? ሶስት ጊዜ። በዚህ ጉድለት በስተቀር በዳንኤል ላይ አላገኙበትም። በኋላ ውሳኔ ተወሰነና ምክር ቤቱ ውሳኔ ወሰነ። ማንም ሰው በሕገ መንግስቱ ትእዛዝ ወጣ። ለወር ሙሉ ማንም ሰው አምላኩ ወይም እንዳይለምን ከንጉሱ በስተቀር አለ። ዳንኤል ቢሮ ሲገባ ያ ደብዳቤ እዛ አለ፣ ይሄ ተለጥፏል። አምላኬን ሳላገኝ ዛሬ ከምውል እንደተባለ የአንበሳ ጉድጓድ ውስጥ ብገባ ይሻላል ብሎ የእግዚአብሔር ሕልውና የተለማመደ ሰው ጸሎትን መረጠ። አሃ፣ እውነተኛ የዳናችሁ ከሆነ ጠዋት ባትጸልዩ እንዴት ይረብሻል? ሃሎ። እና ይህም በማድረጉ ምክንያት መጥተው ከሰሱት። ተያዘ እጅ ከፍንጅ። ሕገ መንግስቱ የጸና ስለነበረ ዳንኤልን ንጉሱ እንኳን አላተረፈውም። ግን ሁልጊዜ የምታመልከው አምላክ እሱ ያድንህ አለው። ሌሊቱን እንቅልፍ አጣና ሄደው ሲጠይቀው ዳንኤል የእግዚአብሔር ባሪያ ሁሌ የምታመልክ አምላክህ አድኖሃል ሲል፣ ንጉሥ ሆይ በጠቅላይ ሚኒስትርና ፋይናንስ ቢሮ ላይ ሆኜ ያላየሁትን ራእይ አየሁ። ምን አየህ? አምላኬ ምን አደረገ? መልአኩን ልኮ የጠላቴን አፍ ዘጋው። ኧረ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። የሚጸልይ ሰው እሱም ዘሩም አይበላም። ኧረ በደንብ አይበላም። የጸሎት ሰው ስለነበረ ጌታችን ኢየሱስ ክርስቶስ በምድር ላይ መጸለይ የሌለበት ሰው ቢኖር አንድ ሰው ብቻ ነው በዓለም ላይ ንጹሕ የሆነው ኢየሱስ። እሱም ጸልዮአል። እንኳን አንተ ሃሎ፣ ምንም ኃጢአት የለበትም። እሱ ጸልዮአል። እነሆ በስጋ ወራቱ በጭንቅ በእንባ ይጮህ ነበር ይላል። ጸሎት እጅግ ቤተ ክርስቲያን ጥንትም ችግር ሲገጥማት ትጸልይ ነበረ። ጸሎት እግዚአብሔር ኪዳንን እንዲያስብ ከዛ በኋላ ምንድን ነው የሆነው ብለን ስናስብ ሲጸልይ ዘካርያስ ስለ ምድሩ ነው። ግን እግዚአብሔር የሚጸልዩ ሰው ቤት ነው መልስ የሚመጣው። Revival ትፈልጋላችሁ አይደለ? Revival church ውስጥ አይደለም የሚነሳው፣ ቤታችሁ ውስጥ ነው፣ ትዳራችሁ ውስጥ ነው። ኧረ በደንብ አሜን።
እሱ ነው። እግዚአብሔር ንቅናቄ ቤታችሁ ውስጥ ልጆቻችሁ ላይ ይጀምራል። ሃሌሉያ። እና ይሄንን እየጸለየ እያለ እግዚአብሔር መጣና ዘካርያስን ሊቀ ካህኑን ጸሎት ተሰምቷል አለው። አሜን ሊል ሲል ሚስትህ ምን ሆነች? ትወልዳለች ሲል በምን አውቀዋለሁ አለ። ምንድን ነው የፈለገው? ምርምር፣ እውቀት ነው የፈለገው። የእግዚአብሔር ነገር በምርምር በእውቀት አይገኝም። ስለዚህ መልአኩ ምን አለ? ይሄ እስኪሆን ድረስ አፍህ ምን ይሆናል? ዲዳ ይሆናል አለና በ6 ወሩ ዮሴፍ ወደ ተባለው ከዳዊት ወገን ለነበረው ለማን የታጨ? ለዮሴፍ የታጨች ማን ነው ስሟ? ማርያም። ማርያም ማለት ምን ማለት ነው? መራራ ማለት ነው። ኑኃሚን ማራ፣ ኑኃሚን አትበሉኝ ምን በሉኝ ነው ያለችው? ማራ በሉኝ ነው። የሙሴ እናትም ማን ነው ስሟ? እህት ማን ናት? ማርያም። ማርያም የተባለችበት ምክንያት ሕፃናት ሲገደሉ የጭንቅ፣ የመከራ፣ የስቃይ፣ የመራራ ሊጠጡት የማይችሉ ችግር ስለገጠማቸው ያንን express ለማድረግ ልጃቸውን ማራ ነው ያሏት። ማርያም ብለው አወጡላት። እንዳልኳችሁ ስነ ምግባርም ሞራልም የዘቀጠ፣ በተለይ የንጉሥ ቤተሰብ ስለሆኑ ከቤተልሔም ስራ አጥተው ለ100 ዓመት ትልቅ መከራ፣ ፈተና፣ የድህነት ዝቅጠት ውስጥ ገብተው ነበረ የማርያም ቤተሰቦች። ያንን ሊሸፍኑት ያልቻሉትን መከራቸውን በልጃቸው በኩል እንዲህ አሉ፣ ማርያም ብለው አወጡላት። መራራ ማለት ነው። እስራኤላውያንም ከኤርትራ ባህር ተሻግረው 3 ቀን ውሃ አጡ ይላል። ውሃ በሰውነታችን 70% ውሃ ነው። 1% ሲሆን ጸማን እንላለን። 5% ትኩሳት ይዘናል። 8% ካጣን ምራቅና እንትኑ ይደርቃል። 10% ደግሞ መሄድ ያቅተናል። 12 ሞት ነው። እነዚህ እስራኤላውያን ትልቅ ዝማሬና አጀብ ብለው ወጥተው እያለ ግን ውሃ አጡ ይላል። ስለዚህ አጉረመረሙ፣ ተስፋ ቆረጡ፣ የሞት ማዕበል ጋር ትግል ጀመሩ። ግን አንድ ተስፋ ብልጭ አለላቸው። ያም ተስፋ ከሩቅ ውሃ አዩ። አቅማቸውን አሟጠው አገኘን ብለው ሄደው ላስ ሲያደርጉት ውሃው መራራ ነበረ። መጠጣት የማይቻል፣ ሆምጣጣ፣ ሰውነትን በካይ የሆነ። ስለዚህ ሁሉም ፑ ብሎ አሉት። ሕይወት እንደዚህ አይነት መራራ ትሆናለች። ወደም ፈቅዳችሁ አግብታችሁ ትዳራችሁ ፑ የሚያሰኝ ሊሆን ይችላል። ሮጣችሁ ይሄንን አድርጋችሁ ያገኛችሁት ነገር መራራ ሊሆን ይችላል። ስለዚህ ሕይወት መራራ ትሆናለች። ግን እግዚአብሔር ደግሞ መራራውን ማጣፈጥ ያውቅበታል። ዛሬም ትዳራችሁን፣ ስራችሁን፣ ቤተሰባችሁን አንድ ነገር ይጣልበታል። ኧረ በደንብ ማራው ምን አደረገው ይላል? አጣፈጠው። የመረረሽ ትዳር እርግጠኛ ሁኚ፣ ዛሬ ጌታ የሆነ ነገር ይጥልበትና ያ የልጅነትሽ ውህ ስሙ ለዘላለም ይባረክ። የመረረ ህይወት ዛሬ አንድ ነገር ይጥልበታል። መራራ እንግዲህ መራራ ህይወት ነው የኖረችው። እንደምታውቁት ኢየሱስ ተወልዶ እንኳን ምንድን ነው ያደረጉት? ዋላ ጫጩት ነው ያደረጉት። የድህነታቸው ጥልቀት ከፍተኛ ችግሮች ስለነበሩ በዛ ነው ያሳለፉት ሰዎቹ። በጣም መራራ ህይወት ነበረ። ቤተሰቡ ማርያም ብሎ አላት። ወደዚች ማርያም መጣና ጸጋ የሞላብሽ እግዚአብሔር ከአንቺ ጋር ነው፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ አላት። እና እሷ እንደ ዘካርያስ እንዴት አውቃለሁ ሳይሆን process ኡን ንገረኝ፣ ወንድ ስለማላቅ ነው ያለች። ልዩነት አለ። ሃሎ፣ እንዴት አውቃለሁ የእውቀት ጉዳይ ነው። በእውቀት ደግሞ ምድራዊ እውቀት ደግሞ ከንቱ ነው። በስሌትና በመደመር የእግዚአብሔር ነገር አይታወቅም። ግን ምን አለች? እንዴት ይሆናል? መንፈስ ቅዱስ በአንቺ ላይ ይጸልይልሻል። መጥቶ መንፈስ ቅዱስ ይጸልይልሻል፣ ትወልጃለሽ አለና ከዛ ጋር አስደንጋጭ፣ አስፈሪ፣ አስጨናቂ ነገር ነገራት። ዘመድሽ ኤልሳቤት ንገሩኛ፣ ስድስት መካን የተባለ 6 ወር ይሆናል። ይሄ ለእሷ በጣም በጣም አስጨናቂ ነገር ነው። ምክንያቱም ከጋብቻ ውጪ ያረገዘች ሴት በድንጋይ ተወግራ ሕጉ ያዛል። ሕጉ ደግሞ ማን ነው ይህንን ሕግ ማስፈጸመው? የጊዜው ሊቀ ካህን ነው የሚፈጽመው። እሷ የተላከችው ወደ ማን ቤት ነው? ወደ ዘካርያስ ቤት ነው። ዘካርያስ ቤት ስትሄድ ያም ፍርድ ሰጪ ማን ነው? ዘካርያስ ነው። ወደ ሞት ነው፣ ወደ ጥፋት ነው፣ ሊፈርድባት ወደሚችል ነው። ግን እግዚአብሔር በጥበቡ ጠቢብ አይደለም? ፍርድ ቤቱን ዘጋላት። ሰውየውን አፉን አዘብና ከሳሽሽን አፉን ይዘጋዋል ማለት ነው። አረ በደንብ አሜን አሜን። ፍርድ ቤቱ በቃ ተዘጋ ለዛ ወራት። ዝም ብዬ አይደለም ነገሩ። ጠላት አንተን ሊበላ ያለው ጠላት ላይ ዘግቶታል። ዘርህን የበላ አጋንንት ይሁን፣ ጥንቆላ፣ መተት ይሁን፣ ጭንገፋ ይሁን፣ ዘጋው የሰማይ አምላክ። በዚህም በሰውም በኩል ሆኖ በቢሮም በጎረቤትም በምንም የሚከስሽን ፍርድ ቤቱ ተዘግቷል። ኧረ በደንብ አሜን። እግዚአብሔር ዘግቶታል። አንተ ላይ ሊፈርድ ያለውን ጠላት። እኛ ጋር ክረምት ይዘጋል ፍርድ ቤት። ስለዚህ ስትሄድ ዳኛ ምን አድርጓል እግዚአብሔር? ፍርድ ቤቱ ምን አድርጎታል? ሊፈርድብሽ ያለው ጠላት ተዘግቷል። እረ በደንብ አሜን ካላችሁ በአንተ ላይ ሊወስን፣ በቤተሰብ ላይ ሊወስን፣ በዘር ላይ ሊወስን ያለው ችሎቱን ሙሉ አያደርገውም። እግዚአብሔር ይህንን አደረገ። በኋላ እሷ ምንድን ነው ስሟ? በሉት እስቲ። ማን ነው ስሟ? ጮክ በሏ። ማርያም ማለት ማለት ነው መራራ ነው። ግን እሷ ቤተሰቡና ሁኔታ የሰጣትን አልተቀበለችም። በኋላ እንዲህ አለች፣ ትውልድ ሁሉ ማን ይሉኛል? ብፅዕት ይሉኛል። ዋው! ማህበረሰብና ሁኔታ የሰጣትን ስም ተሸክማ ወደ ሞት አልሄደችም። ለእግዚአብሔር የሚሳነው ነገር የለም። እቺ የኔ ቀን ነው አለችና ትውልድ ሁሉ፣ ኧረ በደንብ አሜን። ፍርድ ቤቱ ተዘግቷልና ብፅዕ ሁሉ። ኤልሳቤጥ ራሷ ምን አለች? የጌታዬ እናት። ዋው! በፍርድ ቤቱ ውስጥ እንግድነት ስትቀበሉ፣ ሃሎ፣ ሰላምታ ሲሰጣችሁ፣ የሚደንቅ ጌታ ነው እግዚአብሔር እኮ። እንዴት እንደሚሰራ አታውቂም። ከሳሽሽ ጋር ወስዶ፣ ፈራጅሽ ጋር ወስዶ በእንግድነት በክብር። ካጨበጨባችሁ አጨብጭቡለት ለጌታ። ተረት አይደለም። ዛሬ መራራውን ነገር ሊያጣፍጥ፣ ስምሽን ሊቀይር፣ ይህ ትራንስፎርም የሚያደርግ የእግዚአብሔር ሕልውና በዚህ አለ። አሜን ያለ የጌታ እናት ተብለው በእንግድነት በክብር ተቀበለች። ዳኛው እርጉዝ መሆኗን ቢያይም እንደ እሷ ተመለሰች ከ3 በኋላ። ዮሐንስ፣ ነገራችን ላይ ዘካርያስ ሲደመር ኤልሳቤጥ is equal to ዮሐንስ ምን ማለት ነው? ጸጋ። እግዚአብሔር አሰበ ኪዳኑን፣ ጸጋ ሰጠ። ስለዚህ ነው ቤተሰቡ ስሙን ሲጠይቁ አይ በዘካርያስ እንበል እና አስታዋሽ እንበል እንጂ ስትል እሷ ምን አለች? ንገሩኛ። ምክንያቱም በጸጋ መዳን አያውቁም ብሉይ ኪዳን። ሃሎ፣ ያልተለመደ ነገር ከአንተ ቤት ሊሰራ ነው። ያልታሰበ ስም ሊሰጥ ነው እግዚአብሔር። ኧረ በደንብ አሜን አሜን። የሚገርም አምላክ ነው። ድንቅ አምላክ ነው። ስሙ ለዘላለም ይባረክ። ምክንያቱም ብሉይ ኪዳን ሁሉም ታስባል ከማለት በስተቀር፣ ሲመራቸው ማራ ከማለት በስተቀር ዮሐንስን ወልደው አያውቁም። እግዚአብሔር ግን ኪዳኑን አስቦ፣ ሃሎ፣ ጸጋን አመጣ። ያለሽን የልጅነትሽ አምላክ አስታወሰ፣ ጸጋን አምጥቷል። ዛሬ ይሄ ጸጋ አለ። ክብር ለማን ይሁን? ይሄ ከሆነ በኋላ ብፅዕት ይሉኛል አለች። ምዕራፍ 2ም ብዬ አብረን እንጸልያለን። ምዕራፍ 2 ላይ በዛን ጊዜ በሮም ትገዛ ነበርና በዚያ ወራት ዓለም ሁሉ እንዲጻፍ አውግስጦስ ቄሳር ትእዛዝ አወጣ ይላል። የህዝብ ቆጠራ ነው። የህዝብ ቆጠራ ምክንያቱ በዛን ዘመን ሮም ኢኮኖሚዋ ማደግና እንደ መሪ አውግስጦስ ቄሳር ሲመራ አገሪቱን በኢኮኖሚና ብሔራዊ አደጋን መቅረፍ ስላለበት፣ ብሔራዊ አደጋን ለመቅረፍ ሚሊቴሪውን ለማጠናከር ህዝቡ ሁሉ የህዝብ ቆጠራ እንዲሆን አዘዘ። ስለዚህ ኃይሉን ለማጠናከር ነው። ሁለተኛ ኢኮኖሚን ለማሳደግ ነው። ግብር ቀረጥ እንዲከፈል። ምክንያቱም እግዚአብሔር የሚኖረው በክብር ነው። መንግስት የሚኖረው በግብር ነው። ሰው የሚኖረው በፍቅር ነው። ለእግዚአብሔር ክብር፣ ለመንግስት ግብር፣ ለሰው ፍቅርን መሰጠት አለበት። ሃሎ። ስለዚህ ይህን ግብር ለመሰብሰብ ያመቸው ዘንድ የህዝብ ቆጠራ አዘዘ። ግን የዚህ ህዝብ ቆጠራ አንድም ቤተሰብ ይጎዳል፣ ያስጨንቃል፣ ይረብሻል። አዋጅ ነው፣ ትእዛዝ ነው። ከዚህ ትእዛዝ ማምለጥ አይቻልም። በተለይ ደግሞ ለዮሴፍና ለማርያም። ምክንያቱም ዮሴፍ ትቷት እንዳይሄድ በድንጋይ ይወግሯታል። ይዟት እንዳይሄድ የ9 ወር እርጉዝ ናት። እንዴት ይሄ ሊሆን ይችላል? ያንን አካባቢ ሄጄ አይቼዋለሁ። በእስራኤል መንግስት ከኢትዮጵያ ተጠርቼ እዛ ጉብኝት ሄጃለሁ። ሐሩር ነው። አሁን እኛ ሀገር እናቶች በወሊድ እንዳይሞቱ ተብሎ በየሰፈሩ በየኬላው አምቡላንስ ተዘጋጅቷል። ምክንያቱም ለመሄድ መንገዱ አመቺ ስላልሆነ የ9 ወር እርጉዝ በአህያ ጭኖ መሄድ የወለዳችሁ ፍረዱ። ሌላ ያላችሁ ምን ያህል ስቃይ እንደሆነ በዛ በረሃ በዛ። ስለዚህ መወለድ ያለበት የት ነበረ? ናዝሬት። ግን ናዝሬት ሳይሆን የት ነው? ቤተልሔም። ለምን ቤተልሔም ብለን ስናስብ መጽሐፍ ቅዱስ እንደዚህ ይላል። በማቴዎስ ወንጌል ምዕራፍ 2 ቁጥር 5 ላይ ሰብአ ሰገሎች መጥተው የአይሁድ ንጉሥ የት ነው ብለው ሲጠይቁ ኮከብን ከምስራቅ አየን። ሄሮድስ ሰዎች ደነገጠ። ኢየሩሳሌምን ሰብስቦ የአይሁድ ንጉሥ ሳይሆን መሲሁ የት ነው የሚወለደው ነው ያላቸው። እነሱ ደግሞ መረመሩና ሚክያስን 5ን አወጡና አንቺ ቤተልሔም ይሁዳ ምድር ሆይ ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤል የሚጠብቅ መስፍን ከአንቺ ይወጣል ተብሎ ለቤተልሔም ምን አላት ማለት ነው? ኪዳን አላት፣ ቃል አላት፣ ተስፋ አላት። ጠንቅቃችሁ እንድታስቡ እንፈልጋለሁ። እግዚአብሔር በምንም አይነት ቃሉን አይለውጥም። ሃሎ፣ በራሱ ጽንስ ውስጥ ያለው ማን ነው? ኢየሱስ ነው። እናት ናት። እሷም ቢሆን ኪዳን ያለው፣ ተስፋ ያለው፣ ቃል ያለው የት ነው? ቤተልሔም ነው። ስለዚህ ናዝሬት አልተወለደም። ከስሙ ይልቅ ቃሉ ይበልጣል። ምክንያቱም ስሙ ምንድን ነው? አሁን የፈወሳችሁ ሰዎች እግዚአብሔር ፈዋሽ ነው ትሉታላችሁ። ከተሰራው ባህሪ ተነስታችሁ ይሄን ብለን ስም እንሰጠዋለን። ቃሉ ግን ራሱ ነው። ስለዚህ ቃሉ ሊለውጥ አይችልም በምንም አይነት፣ እንኳን በላንተ ለእኔ አይደለም፣ ለራሱም እንኳን ጽንስ ውስጥ እያለ አልለወጠውም። ምድርና ሰማይ ቢያልፍ ይሻላል ይላል ለእግዚአብሔር ቃል ከሚለወጥ። ሃሎ፣ በምንም አይነት ይሄ ቃል አይሻሻልም። ይሄ ነው መመሪያችን። ይሄ ነው ህገ መንግስታችን። ኧረ በደንብ አሜን። ስለዚህ ኪዳን ያላት፣ ተስፋ ያላት፣ ቃል ያላት ቤተልሔም ነው። እና ወደ ቤተልሔም ሲሄዱ ኪዳን ያላት፣ ቃል ያላት፣ ተስፋ ያላት፣ ያ የተነገራት ከአላፋት ከተሞች ታናሽ ናት፣ ግን አወጣጡ ከሰማይ የሆነው ያ መሲህ ክርስቶስ በመምጣቱ መጨረሻ የነበረችው ራስ ልትሆን እግዚአብሔር ቀን ቀጠሮ አስቦ ከማንም ያነሰችውን ከማንም የምትበልጥ አድርጎ ከፍ ሊያደርጋት ቀጠሮ ቀጥሮ ቀኑ ደርሶ እያለ እሱ እዛ ሲመጣ ቃል ስጋ ለብሶ ሲገኝ፣ ቤተልሔም ግን በራሷ ፕሮግራምና አጀንዳ ተይዛ የናዝሬቱ ኢየሱስን አላስተናገደችውም። መተላለፍ እሱ ነው። እግዚአብሔር በመጣበት ጊዜ ስጋ ለብሶ ቃሉ መልእክትሽ ሊፈጸም ሲል በራስ አጀንዳና ልምድ ፕሮግራም ተይዞ ጌታ ማስተናገድ አልቻሉም። ልብ የሚሰብር ነው። የህይወት መተላለፍ እሱ ነው። እወቁ፣ ዛሬ የአንቺ ቀን ነው፣ የአንተ ቀን ነው። መስፍን ስለመጣ አይደለም። እግዚአብሔር ፕሮግራም ይዞ የልጅነት አምላክ ሊፈጽም ይሄን ቀን ሰጥተዋል። የተነገራችሁ ቃል ስጋ ለብሶ በመካከላችን ሊገለጥ ይሄ የተለየ ቀን ነው። እረ በደንብ አሜን በሉ እስቲ። ይሄ ቀን ላይ ምክንያት አድርጎ ይህንን የክብር ቃል፣ የክብር ተስፋ፣ የክብር ኃይል ማስተናገድ አልቻለችም። ቤተልሔም በራሷ አጀንዳና በራሷ እንግዶች ተሞልታ የናዝሬቱ ኢየሱስን አላስተናገደችም። አንድ ልጅ አላስተናገደችም። ሺዎች ናቸው ያለቁት። እግዚአብሔር ሊነካህ ሊለውጥህ ታሪክ ቀን ቀጥሮ ሲመጣ እምቢ በማለት ለጠላት አልፎ መሰጠት ነው። ሺህ ሕፃናት አለቁ። ኢየሱስ ክርስቶስ በረት ተወለደ ሲባል ሰምታችሁ እንደሆነ አላቅም። በረት አልተወለደም። መጽሐፍ ቅዱስ እሱን አይልም። ሉቃስ የሚነግረን ምንድን ነው? እንደዚህ ነው የሚለው። እንዲህ ይላል። ያው ጠጋ ጠጋ አድርገን ነውና እንዲህ ይላል። ቁጥር 5 ላይ ዮሴፍ ደግሞ ከዳዊት ቤት ስለነበረ ከገሊላ ናዝሬት ከተማ ተነስቶ ቤተልሔም ወደምትባለው ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች እጮኛም ጋር ይፋዘ። በዚያም ሳለ መውለጃ ወራት ደረሰ። የበኩር ልጇ ወለደች፣ መጠቅለያም ጠቀለለች፣ በእንግዶች ማደሪያ ስፍራ ስላልነበረችው በግርግም አስተኛችው ነው የሚለው። የተኛበትን ቦታ እንጂ የተወለደበትን ቦታ እርግጠኞች አይደለንም። ምን አጣ? ማደሪያ ስፍራ ስላጣ ጠቀለለችና የት አሰረችው? በግርግም አስተኛችው ይላል። የተኛበትን ተወልዶ ስፍራ ስላጣ፣ የእንግዶች ማደሪያ ስላጣ፣ ቃል ባላት፣ ተስፋ ባላት፣ ኪዳን ባላት መካከል መጥቶ ይሄ ክብር ጌታ የእንግዳ ማደሪያ እንኳን አሳጥተውት ምን አደረጉት? ጣሉት። እና ጠቅልላ እናትየው በግርግም አስተኛችው ነው። የተኛበትን ቦታ ነው የተነገረን። እንግዲህ ሌላ ካልተሳሳትኩኝ ፈልጉና አምጡና እኔን አሳምኑኝ። ይህን ጊዜ መልአኩ መጣ። ቃል ወዳላት፣ ኪዳን ወዳላት፣ ተስፋ ወዳላት ወደ ኢየሩሳሌም መጣና የምስራች ሊነግር ሲል በእንግዳ የተሞላችው ቤተልሔም፣ በራሷ አጀንዳ የተተበተበችው ቤተልሔም ቃል ስጋ ለብሶ ሲመጣ፣ ፈጣሪ እንደ ፍጡር፣ ኃያል ጌታ እንደ ሕፃን ሆኖ ሲመጣ ማስተናገድ እምቢ ስትል መልአኩ መጣና ሲያይ ምስራች ለመንገር አቃተው። ስለዚህ ይህን የምስራች ይዤ ከመሄድ አለና ወደ ምድረ በዳ ሄደ። የት? እረኞች ጋር። እረኞች ጋር ሲሄድ የእግዚአብሔር ክብር ዙሪያውን ምን አደረገ? አበራ ይላል። ያክብርልኝ። እንደዚህ ነው የሚለው። በዚያች ምድር ሌሊት መንጋዎችን ሲጠብቁ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነሱ ቀርቦ የጌታ ክብር በዙሪያቸው አበራ። ክብሩ መጣ። ስለዚህ እጅግ ፈሩ ይላል። ያስፈራቸው ያልተለመደ እንግዳ ግራ አጋቢ ክስተት ነው። ምክንያቱም የእግዚአብሔር ክብር መገለጥ ያለበት ቤተልሔም ቃል ወዳላት ኪዳን ወዳላት ኢየሩሳሌም ነው። ግን ምድረ በዳ መጣ፣ በበረሃው ላይ መጣ። ስለዚህ ጨነቃቸው፣ ፈሩ። በኋላ መልአኩ እንዲህ አላቸው፣ የሚገርም ነው። አትፍሩ፣ እነሆ ለሕዝብ ሁሉ የሚሆን የምስራች እነግራችኋለሁ አላቸው። ለሕዝብ ሁሉ፣ ለነጩ፣ ለጥቁሩ፣ ለትንሹ፣ ለታላቁ፣ ለሴት፣ ለወንዱ፣ ለተማረው፣ ላልተማረው በአንድ ጊዜ የምስራች። በዓለም ላይ በምንም ነገር ለሰው ሁሉ የምስራች መሆን አይችልም። አሁን እኔ ያለሁበት ቦታ መንገዱ ጠባብ ነው። መንግስት ሊሰራ አስቧል። ያ መንገድ ሲሰራ እኔ ደስ ይለኛል። የሚያዝኑ ሰዎች አሉ። Yes፣ ሱቃቸው የሚፈርስባቸው፣ መንገድ ላይ ያለ ቤታቸው የሚፈርስባቸው፣ ምንም ነገር በአንድ ጊዜ ሰውን አሁን ቴክኖሎጂ ቢበዛ ስራ እያሳጣ ነው ሰውን ነው አይደለም። ምንም ነገር ለሁሉ ሰው እኩል የሚሆን የለም ካለ ኢየሱስ በስተቀር። የምስራች አለ። ሃሌሉያ። እና ምን አለ? የምስራች እነግራችኋለሁ። ምን ሆኗል? መድኃኒት ተወልዷል። ስለ መድኃኒት ስታስቡ ሁለት ነገር ማሰብ አለባችሁ። መድኃኒት የምናስበው መድኃኒት ምንድን ነው ብላችሁ ስታስቡ በ WHO ሕግ መሰረት ማህበረሰቡ እንዲጠቀም ሁለት ነገር ማሟላት አለበት። የት እንደተሰራ expire date ኡን መጻፍ አለበት።
ይሄንን ስታስቡ አሁን መድኃኒት ተገኝቷል። አሁን የሀገር ውስጥ እኛ ሀገር ውስጥ ያለው ዋጋው ትንሽ ቀነስ ይላል። ይህ እንዲጨምራል። አሜሪካ፣ እንግሊዝ ከሆነ ውድ ነው። አንድ በሽታ ለአንድ በሽታ እየታዘዘ የተሰራበት ቦታ ልዩነት ያመጣል። ሃሎ፣ አዎ ያመጣል። እኔ የምነግራችሁ ዛሬ made in heaven የሆነ ነው። ያልተፈጠረ፣ ያልተሰራ፣ የተወለደ መድኃኒት ነው። Expire date ኡ ላይ ደግሞ እንደሚል ነው፣ ትላንትናም ዛሬም ለዘላለም made in heaven የሆነ። ሃሌሉያ። ያኛው በውሃ ነው የሚዋጠው፣ ይሄ በእምነት ነው የሚዋጠው። ያኛውን ስትውጡ ኩላሊታችሁን፣ ጉበታችሁን የሆነ ነገር ነክቶ አበላሽቶ ነው የቀረውን የሚፈውሰው። ይሄ ግን አንድ ጊዜ ስትውጠው ትዳርህን፣ ቤትህን፣ ህይወትህን የሚለውጥ ድንቅ መድኃኒት ነው። ስሙ ለዘላለም ይባረክ። የተወለደ፣ ያልተሰራ፣ ያልተፈጠረ፣ ከሰማይ የመጣ፣ 2000 ዓመት proof ተደርጎ እስከ ዛሬ ድረስ ነገም ለዘላለም የማይፈወስ ነገር የለም ይፈወስ ዘንድ። ኧረ በደንብ ካጨበጨባችሁ አለ። ያ በእምነት ነው። ይሄ ያኛው በውሃ ነው የሚዋጠው። ውሃ ትይዝና ትቅማለህ። ጉበትህን እየነካ፣ ጨጓራህን እየነካ ሌላውን ይፈውሳል። ይሄኛው ግን የሚደንቅ ነው። ልክ ዋጥ ስታደርግ ትዳርህን፣ ልጆችን፣ ነርቭን፣ system ን፣ አካልን፣ ስራህን፣ ንግድህን፣ ቤተሰብ እስቲ በሉ እስቲ ዋጥ እያረግሽው ነው ማለት ነው። ስሙ ለዘላለም። እነሆ መድኃኒት ተወልዷል። እህስ ሄዳችሁ ተጠቅልሎ ምልክት ይሆናችኋል። ተጠቅልሎ ታገኛታ። ፓኬጅ ውስጥ ነው መድኃኒቱ። ግን ፓኬጁ ስለሆነ አይደለም የምትውጠው። ከነ ፓኬጁ አይዋጥም፣ መከፈት አለበት። ኢየሱስ ተከፈተና መስቀል ላይ ወጣና ሃሌሉያ መድኃኒቱን ጨረሰው። ተፈታና መስቀል ላይ ተፈጸመ አለ። ሌላ ምን መድኃኒት አለ? የትኛውም በሽታ ይሁን ካንሰር ይሁን፣ wow የሚደንቅ ነገር ነው። የሚደንቅ ነገር ነው። ስሙ ለዘላለም ይባረክ። ከዛ በኋላ በጣም የገረመኝ ነገር ልንገራችሁ። ከመልአኩ ጋር የሰማይ ሰራዊቶች መጡ ይላል። ትላንት እንዳልኳችሁ የሉሲፈር የገቢዎችና የባህል ቱሪዝም ሚኒስተር ነው። ሚካኤል ደግሞ የጦር ኃይሎች ኢታማጆር ሹም ነው ለእግዚአብሔር መንግስት። ለዘመናት ከእሱ ጋር ያሉ እየተዋጉ ናቸው የኖሩት። ቃል የሆነው እንደማይናገር ሕፃን ፈጣሪ እንደ ፍጡር ሆኖ ተኝቶ ሳይ ለመጀመሪያ ጊዜ ጦር መሳሪያቸውን ጥተው choir አቋቋሙ። ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው ልጆች በጎ ፈቃድ ይሁን። Wow! ጦር አስጥሎ ዝማሬ የሚያዘምር ይሄ ጌታ ታዲያስ ይሄ መለኮታዊ ቋንቋ ነው። ምንድን ነው የሚለው? ክብር ሁሉ ለማ? ክብር በሰማይ በሉታ ለእግዚአብሔር። ክብር የማን ነው? እግዚአብሔር። ልጁን ሰጠን እንጂ ክብሩ ማንም ሰው እንዲነካ አይፈቀደለትም። እነካለው ካልክ እንደ እምቧይ ነው የሚያፈርጥህ፣ አይለቅህም። ቁጣው በጣም ኃይለኛ። ክብር የነኩ ሰዎች አልቆዩም። ቤተ ክርስቲያንም ክብርን ስትነካ፣ አገልጋይም እንዲህ ሲል እኔ ሲል አደጋው ትልቅ ነው። እግዚአብሔር ቁጣው ደግሞ የሚገለጠው በምን እንደሆነ ታውቃላችሁ? እግዚአብሔር በጣም ሲቆጣ ሲበሳጭ የኔና የእናንተን ኃጢአት ኢየሱስ ላይ አየውና ምን አደረገ? ተቆጣ፣ ፊቱን ዞር አደረገ። ተለይቶ ከሄደ ቀፎ ምንም የማትጠቅም ቤተ ክርስቲያን አመዳም እንደ ድር እንኳን ማትጠቅም ናት ያለ ጌታ። እግዚአብሔር አይሄድባችሁ በዘመናችሁ፣ ሁሉ ነገር ይሂድ። አሜን በሏ። ክብር ለማን ይሁን?
ምን ማለት ነው? ጸሎትህ ተሰምቷል። ዛሬ ተረኛ ነህና ስምሽ ሊቀየር ነው። ማራ የተባልሽውም ብፅዕት ሊያደርግ እግዚአብሔር። ሃሎ ሃሎ፣ ይሄ ማን ነው የሚያደርገውም? ተወልዶልሻል። ምን መድኃኒት። ታዲያ እንዴት ነው መድኃኒቱን የምወጣው? በመስቀል ላይ የሞተውን እሱን ስታስገቢው፣ ክብርን ለሱ ስትሰጥ፣ ሰላም ለሱ ስትሰጥ፣ ክብር ለማን ይሁን? ለእግዚአብሔር ይሁን። ስለዚህ ዛሬ የማን ቀን ናት? አትበሏ እስቲ፣ የኔ ቀን ናት በሉ እስቲ። አዎ፣ ለሚያምን ስንቱ ነው የሚቻለው? ሁሉ ማለት ምን ማለት ነው? አንዳች ሳይቀር በሉ እንጂ። በጣም በጣም እኔ እግዚአብሔርን በጣም ነው የማምነው። የእውነት ነው። እውር ሽባ እንዲተረተርልኝ ያለ እምነት እግዚአብሔርን ደስ ማሰኘት ከባድ ነው አላለም። አይቻልም ነው ያለው። አይቻልም። እኔ እዚህ ጋር ምን እንዳለ ባላቅም ሂድ ቢለኝ አልመለስም። እምነት ተስፋ ስለምናደርገው የሚያስረግጥ፣ ያላየነውን የሚያስረዳ፣ በዛ ላይ ሽማግሌዎች ተመሰከረ ይላል። የተረጋገጠ፣ የታወቀ፣ የታወጀ ነው እምነት። እምነት ድፍረት አይደለም። ክሌም አድርግ አይባልም። እምነት ከምንድን ነው? ከመስማት። መስማት ከእግዚአብሔር ቃል ነው። የሚታየው ሁሉ የመጣው ከየት ነው? ከማይታየው። የሚታየው ጊዜያዊ ነው፣ የማይታየው ዘላለም። አሁን ለምሳሌ ይሄንን የሰራ ሰውዬ እኔን እዚህ ጋር እኮ አይቶኛል። ማንነቴን አይወቅ እንጂ ሰው እናንተም ቁጭ እንደምትሉ አስቦ ነው የሰራው። እሱ አይምሮ ውስጥ ነበረ። የሚታየው ሁሉ ከማይታየው ነው የመጣው። ስለዚህ ቁጭ ብላችሁ ስታስቡ ጥያቄያችሁ ሁሉ የሚታየው በማይታየው ተሽሮ ዛሬ ስትሄዱ ይታያችሁ። ይዞ መሄድ አይቻልም። ኧረ በደንብ የትኛውም በሽታ ቢሆን እኔ የምለው እስቲ አስቡት። እናት ማህፀን ውስጥ ፈሳሽ ወስዶ አጥንት፣ ጆሮ፣ አፍንጫ፣ ይሄም wow 100 ጸጉር፣ 100,000 ጸጉሮች ተክሎ የነርቭ system ኣችን ቢዘረጋ 97,000 ኪሎ ሜትር ነው ስሮቹ ቢዘረጉ። የትኛው ኮምፒውተር እንደዛ ሊሰራ ይችላል? ድንቅ የሆነ አሁን ኩላሊታቸው fail ያደረጉ ሰዎች አስቡ። የሚሄዱበት ማሽን ትልቅ ነው። ያውም 1% ነው የሚያጸዳው፣ 1% ነው። ትንሿ ኩላሊት እዚህ ያስገባት ማሽን ቢበላሽ እንዴት አይሰራም ብለት ቻይና እንኳን መለዋወጫ ያለው አይደለም። እኔ እኮ አዲስ አካልም ይገባላቸዋል ብዬ ነው የማምነው። ምን ነካ? አይ ግጥም አድርጌ ነው እንኳን እሱ ቻይና መለዋወጫ አላት። ታዲያ ይሄ ለእሱ ማደሪያው የሆነው መለዋወጫ አይኖረውም ብለህ ታስባለህ? እንደ ጀካባ። ስለዚህ እቺ የማን ቀን ናት? Wow! ለመቀበል ፈቃደኛ ናችሁ? የእውነት ዝም ብዬ አይደለም የምናገረው። የዘመናት ጥያቄ ነው። ትላንትም እንደነገርኳችሁ እግዚአብሔር ያለኝ ይሄ ነው፣ ያልኳቸውን ልፈጽም ነው ምልክህ አለኝ። የልጅነታችሁ አምላክ የተናገራችሁን ለማስፈጸም ነው የላከኝ። ሌላ ምንም አጀንዳ የለም። ስለዚህ ዛሬ የማን ቀን ናት? እና ጥያቄም በሽታም መከራም ይዞ መምጣት ይቻላል። ለእግዚአብሔር ስንቱ ነው የሚቻለው? ሁሉ። ለሚያምንስ? አማኝ አላችሁ? አማኝ ማለት እኔ ጴንጤ አላልኩም። እቺ የመጣች ቀን የኔ ናት ብሎ የመጣ ማለት ነው። ቀጠሮ አለኝ ከአምላኬ ጋር ሄጄ ዝም ብለው fellowship ላደርግ ሳይሆን የቤቴን፣ የትዳሬን፣ የልጆቼን መራራውን ማራውን ወደ ጣፋጭነት ለውጦ ሰባ ዘንባባ አድርጎ እንደገና 12 ምንጭ በሚያመጣው አምላክ ዛሬ ቃሉ ገብቶበታል። ነገሬ ሊጣፍጥ ነው። ትዳሬ፣ ልጆቼ፣ ዘሬ፣ ምድሬ፣ ኢትዮጵያም ሳይቀር ኤርትራም ሳይቀር ዛሬ የሆነ ነገር ሲጣልባቸው እያየሁኝ ነው በእናንተ ህይወት ውስጥ። እስቲ ያመነ አሜን በሉ እስቲ። Wow!
የእውነት ነው። እንግዲህ እርግጠኛ ሆኜ የምናገረው ከዚህ ስትሄዱ ዝም ብላችሁ ሳትፈወሱ ምናምን ዝም ብላችሁ ከነ እንትናችሁ ስትሄዱ መልአኩ ቆሞ ምን አይነት ናት ይቺ ይላል። ምክንያቱም የእሷ ቀን ነው። እግዚአብሔር ለሁሉ ምን አለው? ቀን አለው። ቀን አለው፣ ጊዜ አለው። በጊዜው ደግሞ ሁሉም ውብ አድርጎ ሰራው። Special ሰው ስለመጣ ሳይሆን special አምላክ ስለመጣላችሁ። ስለዚህ ዛሬ ይዤ መሄድ አይቻልም። ንገሩት፣ ለነፍሳችሁ ንገሯት። አይበቃም? አይበቃም ወይ? አይበቃሽም ወይ የኔ እህት? ስንት ዘመን ነው ይሄ የሚሄደው እንደዚህ የሚካሄደው? አምላክ እያለሽ፣ አዳኝ እያለሽ፣ መድኃኒት እያለህ እንዴት በዚህ ዘመንህ ያልቃል? እውነት ነው፣ ችግር እንዳይነካን ክትባት አልወሰንም፣ ግን እኔ ከአንተ ጋር ነኝ፣ ታልፋለህ እንጂ አታዛው አታርፍም ነው ያለው። ስለዚህ ዛሬም ያ መድኃኒት ክርስቶስ ከሰማይ የመጣው made in heaven የሆነው expire date የሌለው ተሰምቷል ጸሎትሽ። ሃሎ፣ ተሰምቷል ጸሎትህ። እጣ ደርሷል ዛሬ ቀኑን። አምላኬ አሁን ዝም ብዬ አይደለም፣ እናንተ እዚች ጋር እስክትገጥሙልኝ ድረስ እየጠበቅኳችሁ ነው። እቺን የቀናት በቃ ዛሬ ፈትኑት እግዚአብሔርን። በቃ እሱ እግዚአብሔር ነው። ጣዖት አላመለክንም። ሙት አምላክ አይደለም። የሚሰራ፣ የሚያደርግ፣ የሚሰማ፣ የሚመልስ፣ የሚፈውስ፣ የሚያድን፣ ሁሉን የሚችል አልፋ ኦሜጋ የሆነ ያለ የሚኖር ሕያው የእግዚአብሔር ልጅ እሱ አባትሽ ነው፣ አባት ነው። እቺ ነገር ድንጋይ ነው ያለቃት ወይስ እኔ ነኝ? ቆሙና እቺ እኔ ቀናት በሎ እስቲ ሶስቴ please። እስቲ ጥያቄያችሁን እስቲ አቅርቡ። እዩኝ አንድ ጊዜ ሰባተኛው ላይ ዋጡ አባ ብላችሁ አንድ ነገር ይሆናል። እርግጠኛውን የዘመን ጥያቄ አንዳንዶቻችሁን ጭንቅላታችሁን ይከፍተዋል እግዚአብሔር። Wow፣ አይምሯችሁ ይከፈታል። ለ survival ከዚህ በኋላ አትኖርም። ኮቪድን ካስመለጠ ለኑሮ የምትታገል ሳይሆን ለበረከት እግዚአብሔር ለሌሎች መቆረስ እንድትሆን ሊያደርግ ነው። እድሜ የሰጠሽ ዝም ብሎ አይደለም። ምን ያደርጋል? ጭንቀት ለማብዛት ነው። ከኮቪድ ያተረፈኝ ምክንያት አለው። ያ ምክንያት ዛሬ ይሆናል። ቅባቱ ይቀባል፣ በሽታ ይነቀላል፣ የተዘጋው ነገር ይከፈታል። ሃሌሉያ! እርግማን ይሰበራል። ዴካቫራ ላቫ ሰቤኬ ፖሮ ላቫዳ። እስቲ ለጥቂት ጊዜ ልሳን ጸልዩ። ልሳናችሁ ሲታደስ ነው ማየው።